መጨረሻ 32 تمسك الدعاة والحركات الإسلامية بدوام الاعتصام بالله تعالى። መጨረሻው የሚሉት 32ኛ ቁጥር በዚህ ጨርሳሉ። ዱዓቶች እና እስላማዊ እንቅስቃሴ ነን የሚሉ ሰዎች ምን መያዝ አለባቸው አሉ? በአላህ መጠበቅን ማዘውተር አለባቸው። በእኛ በኃይላችን በእውቀታችን እስልምናን እናግዛለን እናስፋፋለን ሳይሆን ደዋም አልኢዕቲሳም ቢላህ ማድረግ አለባቸው። ይሄ ሲባል ደግሞ ወደ አላህ ብቻ ኢስናድ አድርገው ዝም ማለትም የለባቸውም። ወተቅዲሙል ጁህድ አልበሸሪ የሰውን ትግል ደግሞ መፈጸም ማስቀደም። ይህን ሲባል ያገባ ጁህድ ትግልህን ማስቀደም አለብህ መስራት አለብህ ማለት ነው ለኢስላም። ወጠለቡል ዐውኒ ሚን አላህ ተዓላ። ከዛ ከሰራህ በኋላ ትግልህን ካስቀደምክ በኋላ ደግሞ እርዳታን እግዣኛን ከአላህ መለመን። واليقين بأن الله جل وعلا هو الذي يقود ويوجه مسيرة الدعوة። ሰውየው ደግሞ የቂን ሊኖረው ይችላል። ትናንትም ብለናል። الصبر واليقين ምን ብለናል? ያጀበ ትናሉ الإمامة። ስለዚህ አንተ ዱዓት ዳዒያ እንደመሆንህ ትግልህን ታስቀድማለህ፣ اعتصام بالله ታረጋለህ፣ የቻልከውን ትሰራና አውንን ከአላህ ነው የምትፈልገው። የቂንህ ደግሞ አላህ ነው እኛን የሚመራን የዳዕዋን ሂደት ትክክለኛ ግብ ሊያደርስ የሚችለው አላህ ነው ብለህ በአላህ የቂን ማድረግ ይጠበቅብሃል። ከዳዕያ ኢለላህ ወዩሰድዱ ዱዓተ ዱዓቶችን ቀጥተኛ እንዲሆኑ ተውፊቅ የሚሰጣቸው አላህ ብቻ ነው ብሎ የቂን ማለት። ወአነ الدين والأمر كله لله سبحانه وتعالى ዲንም ሆነ አምር ማንኛውም ጉዳይ የአላህ ነው ብለህ አንተ ጁህድህን ካስቀደምክ በኋላ ከአላህ አውን እየፈለግ በአላህ ላይ የቂን ሊኖረን ይገባል። ይህም የቂን ያሸበባው ብዙ ሰዎችን እያንሸራተታችሁ ያለው አደመ የቂን ነው። ዋደ ሰዎች ኩፋሮች ይጠሩሃልና ወደኛ ተደመር አንድሁን አይሆንም ተብለናል ብለናል፣ ብዙ ጊዜ ተናግረናል። ስለዚህ መደጋገሙ አንዳንድ ሰዎች ሰአማ ወይም መለል ያመጣባቸዋል። ላኪን ላ የንበጊ ለሁም ዛሊክ አልሆኑም። حصلت مشاكل وستحصل مشاكل ወደፊትም ይናገራሉ፣ ሰውዬው ይጠቁማሉ። في مسك الختام ኪታቡ መጨረሻ ላይ ይናገራሉ። ወህዳ ሊከሰት የሚችለው መደመር ሊከሰት የሚችለው ያሸባብ ሰዎች አቂዳቸው አንድ ሲሆን ብቻ ነው። በትክክለኛ አቂዳ ሲገናኙ አንድ ይሆናሉ። በዛ እስካልተገናኙ ድረስ አንድ ሊሆኑ አይችሉም። والتجربة أثبتت ذلك። بل الكفار يستخدموننا كسلم እኛን ያሸባብ ሙስሊሞች ሙገፈሎች ስለሆኑ ማለሽ እንመራለን የሚሉት ማለት ነው። እስልምና አንድ ሁኑ ምናምን ብለው ጠርተው የነሱን አንድነት ለመመስረት የነሱን እውቅና ለማግኘት መሰላል ተጠቀሟቸው። አሁን እነሱ ወህዳ መስርተዋል። ውስጡን እንኳን ቢኻለፉ እውቅና አግኝተዋል። የፕሮቴስታንት የሚባል ሃይማኖት አገራችን ላይ እውቅና የለውም። ያሸው ካቶሊክም አያውቀውም። ይሄኛው ምንድነው የሚባለው ኦርቶዶክስም አያውቀውም። ህጋዊ አይደለም ነበር እስካሁን። አሁን ሙስሊሞችን ሽፋን አድርገው እውቅና አገኙ። ለሁ ሰና ወዚያዳ እነሱ አሁን ማህተም መስጠት ፍቃድ መስጠት ምናምን ይችላሉ። መሰላሉ ለዛ ማን ነው? መረዳት አልተቻለም። ኸጠእ አንድ ኸጠእ ትንሽ ሲሆን إذا ارتكبته يؤديك إلى خطأ أكبر منه። ስለዚህ ሹቃው እየበዛ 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 ይሄዳል። على كل الأحوال ይሄ የታወቁ መንሃጅ ሙዕወጅ ያላቸው አሉ። እነሱ ላይ አንገረምም፣ ምክንያቱም የታወቁ ናቸው ከበፊትም። ግን ወደ ሱና ወደ ተውሂድ የነበሩ ጀማዓዎች እዛ ውስጥ ገቡ፣ ተደመሩ ማለት ነው። ምክንያት የሚያቀርቡት ምክንያት እነዚህ ሙብተዲዓዎች አይደርሱም። እነሱ የሚሉትን ነው የምላቸው። ያሸባ አልጋ ከያዙ መድረሻ ያሳጡናል ነው የሚያቀርቡት ዑዝር። ያሸባ የኢትዮጵያ እስልምና አጼዎች አላጠፉትም። እስልምናን የሚጠብቀው እኮ ማን ነው ያሸባብ? አላህ ነው የሚጠብቀው። አልኢኽዋን አልሙስሊሚን ወይ አልአሕባሽ መጥተው እስልምናን ማጥፋት አይችሉም። ሊያጠፉ ራሳቸው ናቸው የሚጠፉት። ስለዚህ እነሱ ጋር ለምን ትቀራረባላችሁ? እነሱ ኢዘ እንፈረዱ ቢልሑክሚ እኛን መድረሻ ያሳጥ። ይሄ ምንድን ነው? በተዘዋዋሪ አደመ ልየቂን ቢላህ ሱብሓነሁ ወተዓላ። ስለዚህ እነሱም ደግሞ እነዚህን ሰዎች ከአጼዎች በላይ የእስልምና አድዎች ናቸው ማለት ነው የሚያስይዘው አባባላቸው። ምክንያቱም አጼዎች ካላጠፉት እስልምና እነዚህ ሰዎች መንሀጀ ሰለፊ ሊያጠፉ አይችሉም። ስለዚህ ማለሽ ጠወልቱ የቂን ቢላህ ማጣት ሰውየውን ነቲጃ አልባ ያደርገዋል። ውጤት ሰመር የዳዕዋውን ሰመር እንዳያገኝ ያደርገዋል። አንተ ያለብህ የምትችለውን ስራ اعتصم بالله أو أديم الاعتصام بالله سبحانه وتعالى واطلب العون منه وأيقن بنصر الله سبحانه وتعالى። መቼ እንደሚሆን ነስሩ እሱ ባለው ሰዓት ነው የሚመጣው። አንተ መንገድ ላይ መገኘት ብቻ ነው፣ ትክክለኛው መንገድ ላይ መገኘት ይጠበቅብናል። ከዛ ውጭ ነስሩ የሚመጣው ለነስር ምን ስንሆን ነው? እኛ አህል ስንሆን ነው። አለዛ الوصول قبل الوصول يمنع الوصول የሚባል አባባል አላቸው። ወይ ደግሞ من طلب شيئا أو من استعجل شيئا قبل أوانه عوقب بحرمانه። አንድ ነገር ያሸባብ ሳይደርስ ከፈለከው ጀዛእህ የሚሆነው ምንድን ነው? አታገኘውም። ስለዚህ ሙስሊሞች አቂዳን አላወቅንም። ነቢያችን መባዲአ አልኢስላም ወልኡሱል አያውቅም። ብዙ ሙስሊም ይሄንን አያውቅም። አለል ፈህም الصحيح ስለማያቅ እስልምናን ተሕኪም ሊያደርግ አይችልም። እንዴት አድርጎ ያደርጋል? ያሸባብ ተሕኪም አያደርግም። ያለን እያስተማር የአላህን ነስር መጠበቅ መቼ እንደሚመጣ እሱ ባለው ሰዓት ነው የሚያመጣው። طيب ስለዚህ።